ግዙፍ የሆነ ጎቲክ ካቴድራል ይታየኛል። ግርጌው ከተቀረጸ ድንጋይ የተገነባ፣ ጠቆር ብሎ ወደ ሰማይ የሚንደረደር ግንብ አለው። በውስጡ ያሉት ምሰሶዎች በጥንቃቄ የተቀረጹ የመስቀል ቅርጾች የያዙ ሲሆን፣ በመስኮቶቹ ብርጭቆዎችም ከውጭ የሚመጣ ብርሃን ያንጸባርቃል። ነገር ግን በዚህ ታላቅ ስፍራ ውስጥ ጸጥታ የሰፈነ ነው። የሚሰማው የቱሪስቶች የእግር ኮቴና የካሜራ ፍላሽ ድምፅ ብቻ ነው። ለአምልኮ የሚያገለግሉት ሰዎች ብዛት አምስት ብቻ ሲሆን፣ ለመቀመጫነት የሚያገለግሉት ወንበሮች ደግሞ 400 ያህል ናቸው። የሃይማኖታዊ ተቋማት ቁጥር ከአማኞች ቁጥር ጋር የማይመጣጠንባቸው ቦታዎች በተለይ በዘመናዊ ዓለም እየበዙ መጥተዋል። ይህ ክስተት የሚፈጥረው አንድን ሀገር ጥልቅ እና የዘመናት የሃይማኖታዊ ታሪክ ኖሯት ነገር ግን በዘመናዊ ማህበራዊ፣ ፖለቲካዊና ባህላዊ ለውጦች ምክንያት ህዝቡ ከሃይማኖት ሲርቅ secularization ነው እንላለን። በዚህም ምክንያት አብያተ ክርስቲያናቱ እንደ ታላቅ የባህል፣ የታሪክና የስነ ህንፃ ቅርሶች ሆነው ይቀጥላሉ። ነገር ግን የምዕመናን መቀመጫዎች ባዶ ናቸው። ይህ ምንን ያሳያል? ይህ የዘመናችን ትልቅ ተቃርኖ ነው። ብዙ አብያተ ክርስቲያናት፣ ጥቂት አማኞች። ዛሬ በ Unseen Stories ዝግጅታችን በዓለም ዙሪያ ባሉ አብያተ ክርስቲያናት ውስጥ እየታየ ያለውን የእምነት ለውጥ እንቃኛለን። እነዚህ ድንጋዮች የሚናገሩት ታሪክና አሁን የሚያዩት አሁን የሚታየው እውነታ ልዩነት። የድህረ ኮሚኒስትና የድህረ ሶቪየት ሀገራት በጣም ግልጽ የሆኑት ምሳሌዎች የሚገኙበት ለበርካታ አስርተ ዓመታት በኮሚኒስት አገዛዝ ስር ሃይማኖት በኃይል እንዲዳፈን የተደረገባቸው ሀገራትን ነው። ለምሳሌ ቼክ ሪፐብሊክ ብዙውን ጊዜ የአውሮፓ ኤቲስቶች ዋና ከተማ ተብላ ትጠራለች። ፕራግ እና ሌሎች ከተሞቿ በሚያስደንቁ የጎቲክ ካቴድራሎችና ታሪካዊ አብያተ ክርስቲያናት የተሞሉ ናቸው። ነገር ግን ከ40 ዓመታት የኮሚኒስት አገዛዝ በኋላ ቼክ ሪፐብሊክ በዓለም ላይ ከፍተኛ የሃይማኖት አልባነት መጠን ካላቸው ሀገራት አንዷ ሆናለች። አብያተ ክርስቲያናቱም ዋና የቱሪስት መስህቦች ናቸው። ነገር ግን መደበኛ አገልግሎቶች ላይ የሚገኘው ሕዝብ ክፍል በጣም ጥቂት ነው። ሁለተኛው ሀገር ኢስቶኒያ እና ላትቪያ ናቸው። እነዚህ የባልቲክ ሀገራት ጠንካራ የጀርመን፣ የሉተራን እና የሩሲያ ኦርቶዶክስ ሃይማኖት ታሪክ አላቸው። እንደ ታሊን እና ጋሪ ያሉ ከተሞች በመካከለኛው ዘመን በተሰሩ አብያተ ክርስቲያናት የተሞሉ ናቸው። ሆኖም የሶቪየት ወረራ ሃይማኖታዊ ሕይወትን ስልታዊ በሆነ መንገድ አዳክሞታል። ዛሬ ከዓለማችን በጣም ሃይማኖተኛ ካልሆኑ ማህበረሰቦች መካከል ይመደባሉ። ኢስቶኒያ እና ላትቪያ። ወደ ሌላው ስናልፍ ምስራቅ ጀርመንን እናገኛታለን። በጀርመን ውስጥ ግልጽ የሆነ የሃይማኖት ልዩነት አለ። የቀድሞዋ የኮሚኒስት ምስራቅ ጀርመን አካል የነበሩ ክልሎች ከምዕራቡ ክፍል ይልቅ እጅግ በጣም ዓለማዊ ወይም secular ናቸው። እንደ ዊተንበርግ፣ የፕሮቴስታንት የተሃድሶ የትውልድ ቦታ ማለት ነው፣ ያሉ ታሪካዊ ከተሞች በታላላቅ አብያተ ክርስቲያናት በተሞሉ ቢሆንም ሕዝቡ አብዛኛው ሃይማኖተኛ አይደለም። ወደ ሌላኛው ተቃርኖ ስናልፍ ከፍተኛ ዓለማዊነት የሚታይባቸው ምዕራብና ሰሜን አውሮፓ።
በእነዚህ ሀገራት የሃይማኖት ተጽዕኖ የቀነሰው በመንግስት ጫና ሳይሆን በሀብት መጨመር፣ በግለኝነት ወይም individualism እና በሳይንስ ላይ እምነት በመጨመሩ ምክንያት በተከሰተ ቀስ በቀስ ማህበራዊ ለውጥ ነው። ስዊድን እና ዴንማርክ። እነዚህ ሀገራት የመንግስት ቤተ ክርስቲያን አላቸው። እያንዳንዱ መንደር የራሱ የሆነ ውብ እና በደንብ የተያዘ ቤተ ክርስቲያን አለው። አብዛኛው ሕዝብ በስም የቤተ ክርስቲያን አባል ቢሆንም በመደበኛ አገልግሎት ላይ የሚገኘው ከ1 እስከ 3% የሚሆን ብቻ ነው። አብያተ ክርስቲያናቱም ከመንፈሳዊ ማዕከልነት ይልቅ ለባህላዊ ክንውኖች እና እንደ ብሔራዊ ቅርስ ያገለግላሉ። ኔዘርላንድስ። ይህች ሀገር የበለጸገ የካቶሊክ እና የፕሮቴስታንት ታሪክ ያላት ቢሆንም ከተሞቿ በታላላቅ አብያተ ክርስቲያናት የተሞሉ ናቸው። ሆኖም በ20ኛው ክፍለ ዘመን በፍጥነት ከሃይማኖት የራቀች ሀገር ናት። በአሁን ጊዜ አብያተ ክርስቲያናትን ለሌላ አገልግሎት በመቀየር repurposing ትታወቃለች። የቆዩ አብያተ ክርስቲያናት ወደ መጻሕፍት መደብር፣ ወደ አፓርታማ፣ ወደ ኮንሰርት አዳራሽነትና እንዲያውም ወደ skateboarding መጫወቻነት የተለወጡ ይገኛሉ። ዩናይትድ ኪንግደም UK። በተለይ እንግሊዝ ውስጥ የመልክዓ ምድሯ መገለጫ የሆኑት የ Church of England አጥቢያ አብያተ ክርስቲያናት እና ታላላቅ ካቴድራሎች ናቸው። ምንም እንኳ ሃይማኖት ከስካንዲኔቪያ ሀገራት በተሻለ ሁኔታ ላይ ቢሆንም ሳምንታዊ የቤተ ክርስቲያን ተሳታፊዎች ቁጥር ለ10 ዓመታት እየቀነሰ መጥቷል። በሶስተኛ ደረጃ የምናየው በአሜሪካ የሚታየው ተመሳሳይ ሁኔታ ነው። አሜሪካ በአውሮፓ ከሚታየው ሁኔታ በተወሰነ ደረጃ የተለየች ብትሆንም ተመሳሳይ የታሪክና የዘመናዊ እምነት ግጭት ጉዳይ ይታይባታል። የአሜሪካ ደቡባዊ ግዛቶች በተለምዶ Bible Belt ተብለው ይጠራሉ። በሃይማኖታዊ በተለይም በወንጌላዊ የፕሮቴስታንት እምነት ጠንካራ ተጽዕኖ የተደረገባቸው ናቸው። እያንዳንዱ ትንሽ ከተማና መንደር ትልቅ የፕሮቴስታንት ቤተክርስቲያናት አላቸው። ለብዙ ትውልዶች በደቡባዊው ማህበረሰብ ዋና ማዕከል ቤተክርስቲያን ነበረች። ይሁን እንጂ የዘመናዊና የወጣት ትውልድ ለውጦች እየጨመሩ ሲሄዱ Bible Belt እየደበዘዘ እንደመጣና የቅርብ ጊዜ ጥናቶች ያሳያሉ። በቴክሳስ፣ በጆርጂያ እና በሰሜን ካሮላይና ባሉ ግዛቶች ያሉ የቤተ ክርስቲያን ተሳታፊዎች ቁጥር እየቀነሰ ነው። በተለይ በወጣት አሜሪካውያን ከቤተ ክርስቲያን እየራቁ ነው። በዚህም ምክንያት ከትልቅ ከተሞች ርቀው ባሉ የገጠር አካባቢዎች ያሉ በርካታ አብያተ ክርስቲያናት ባዶ ሆነዋል። ብዙዎቹ በመዘጋት ላይ ሲሆኑ፣ አንዳንዶቹ ደግሞ ለሌላ ዓላማ ለምሳሌ መኖሪያ ቤት ወይም መጋዘን እየተሸጡ ነው። ይሄ ክስተት የአሜሪካን ታሪካዊ እና ሃይማኖታዊ ማንነትን ወደፊት ምን እንደሚመስል የሚያሳይ ነው። ለምን ይህ ሆነ? የባህል ቅርስነት ከእምነት አንጻር አብያተ ክርስቲያናቱ የእምነት ማዕከል ከመሆናቸው በላይ የሀገሪቱ ታሪክ፣ ስነ ህንፃ እና የማንነት አካል ተደርገው ስለሚቆጠሩ እምነት እየደበዘዘ ቢመጣም እንክብካቤ ይደረግላቸዋል። የመንግስት ድጋፍ። በብዙ የአውሮፓ ሀገራት ታሪካዊ አብያተ ክርስቲያናት በመንግስት በጀት ወይም በቤተ ክርስቲያን ታክስ ስለሚተዳደሩ የተመላላሽ ቁጥር ባይኖርም ህልውናቸው ይቀጥላል። ቱሪዝም።
ታላላቅ ካቴድራሎችና ታሪካዊ አብያተ ክርስቲያናት ዋነኛ የቱሪስት መስህቦች በመሆናቸው ለአገሪቱ ኢኮኖሚ ጥቅም ይሰጣሉ። በስም ወይም በባህል የሚገለጽ ሃይማኖት። ብዙ ሰዎች በሕዝብ ቆጠራ ላይ ክርስቲያን ብለው የሚሞሉት በጠንካራ እምነት ሳይሆን የቤተሰባቸውንና የባህላቸውን ዳራ ለማንጸባረቅ ነው። በአጭሩ እነዚህ ቦታዎች ድህረ ክርስትና ወይም post Christianity ማህበረሰቦች ተብለው ሊገለጹ ይችላሉ። በእነዚህ ቦታዎች የክርስትና ባህላዊ እና ስነ ህንፃዊ አሻራዎች ቢቀጥሉም ህዝቡ በስፋት ከንቁ እምነት ርቋል። እንግዲህ አድማጭ ተመልካቾቻችን፣ እስካሁን ሰዓት ድረስ አብራችሁን ስለቆያችሁን እናመሰግናለን። በሌላ ተመሳሳይ ታሪክ እስከምንገናኝ ድረስ ሰላም ሁኑ።